ሰላም ጤና ይስጥልን የተከበራችሁ የቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ የበዛ ይሁን። ቻናላችንን like፣ share እንዲሁም subscribe በማድረግ ቤተሰብ ትሆኑ ዘንድ ግብዣችን ነው። በዛሬው የ entertainment አዲስ መረጃችን አእምሯችንን በአጉሊ መነጽር ብናየው ከብዙ የደም ስሮችና ውስብስብ የሆኑ የነርቭ መስመሮች ውጪ ምንም የምናየው ነገር አይኖረንም። ሆኖም ግን አእምሯችን የማንነታችን፣ የአስተሳሰባችንና የስሜታችን ሲያልፍም በምክንያትና በውጤት የማመናችን ምንጭ ነው። በዚህም ደግሞ ሁለቱም ጾቶች የሚታሙ አይደሉም። ግን የዘርፉ ምሁራን የወንድና የሴት አእምሮ አንድ ነው ወይስ የተለያየ ሲሉ ይጠይቃሉ። አእምሯችን ከራስ ቅላችን አውጥተን ለአንድ ሰው ብናሳይ የወንድ ይሁን የሴት የሚለይበት መንገድ በጣም አነስተኛ ነው። ተመራማሪዎች የወንድና የሴት አእምሮ የተለያየ ነው ወይስ አንድ አይነት የሚለው ላይ አሁንም ድረስ እየተሟገቱ ይገኛሉ። ይህንንም ለማወቅ ከሚዳርጓቸው ምርምሮች አንዱ የአእምሮን ትኩረት የሚጠይቁ ተግባራት የሁለቱም ጾቶች እንዲከውኑ ማድረግ ነው። በዚህም በአጠቃላይ በዓለም ላይ በተሰሩ ምርምሮች ወንዶች ካርታ አንብበው የአንድን ቦታ አቅጣጫ በማወቅና ቦታውን በማግኘት ከሴቶች 50% በልጠዋል። በሌላ መንገድ ደግሞ ሴቶች በተወሰነ ሰዓት ውስጥ የተለያዩ ተግባራትን በመፈጸም ከወንዶች ልቀው ተገኝተዋል። ተመራማሪዎች ይህንን ለማረጋገጥ የሙከራ ተሳታፊዎችን በ8 ደቂቃ ውስጥ የተለያዩ ሶስት ተግባራትን እንዲፈጽሙ ማዘዛቸውን ይጠቅሳሉ። ተግባራቱም የሂሳብ ቀመርን ማስላት፣ ካርታ ተሰጥቷቸው የአንድን ሆቴል አድራሻ መለየትና መስክ ውስጥ የጠፋ መፍቻን ፈልገው ማግኘት ነበረ። በእነዚህ ሶስት ተግባራት መካከል ደግሞ ትኩረታቸውን ለማሳት ስልክ ይደወልላቸዋል። በዚህ ምርምር ሴቶቹ በተሰጣቸው ደቂቃ ውስጥ ተግባራቱን መፈጸም ችለዋል። የካርታ ማንበብ ችሎታ ተጠቅመው የጠፋውን ቁልፍ ማግኘት ላይ አልተሳካላቸውም። ከነዚህ በተጨማሪም የሰውን ስሜት በመረዳት በኩልም ስንመጣ ሴቶች የተሻሉ እንደሆኑ ጥናቶች ያሳያሉ። በሁለቱ ጾታ መካከል ያለው ልዩነት የመጣው በጾታቸው የተነሳ ነው ብለን ከመደምደማችን በፊት በማስረጃ ማስደገፍ ተገቢ ነው። ይህንን ለመረዳት የሁለቱ ጾታዎች የአእምሮ መዋቅር ማወቅና መተንተን ጠቃሚ ነው። ተመራማሪዎቹ እንደሚሉት ይህ ልዩነት በተፈጥሮ ከሆነ በአእምሯችን መዋቅር ላይ ልዩነት መታየት ይኖርበታልም ብለዋል። በአማካኝ የወንድ የአንጎል ክብደት የሴትን በ10% ይበልጣል። ሆኖም ግን የክብደት ልዩነት ከሰው ሰውም የተለያየ ሊሆን ይችላል። ማለትም የአንድ ሴት አንጎል የሌላ ወንድ አንጎል ክብደት የሚበልጥበትም ጊዜ ይኖራል እንደማለት ነው። በተጨማሪም ወንዶች በአካል ሴቶችን ስለሚበልጡ አንጎላቸው ከፍ ብሎ ቢመዝን አያስደንቅም። ሆኖም ተመራማሪዎች እንደሚስማሙት ከሆነ ይህ የአንጎል ክብደት መለያየት ከችሎታ ወይም ከጉብዝና ጋር ምንም ግንኙነት የለውም ይላሉ። በሴቶችና በወንድ አንጎል መካከል የመዋቅር ልዩነት አለ የሚሉት ፕሮፌሰር ኬቨን ሚሼል በደብሊን ዩኒቨርሲቲ የኒውሮባዮሎጂ ተመራማሪ ናቸው። እንደ እርሳቸው ገለጻ ይህ ልዩነት የጾታዎችን የመራባት ባህሪ የሚቆጣጠር ነው ብለዋል። ከአእምሯችን ክፍል hypothalamus ተብሎ የሚጠራው በሴቶችና በወንዶች ላይ የተለያየ ነው ብለዋል። ይህ ክፍል በአጉሊ መነጽር ሲታይ የወንዱ ከሴቷ በ6% ይበልጣል ብለዋል። ሆኖም ይህ የምናየው ልዩነት ከአንድ የወንድ ወይንም የሴት ባህሪ ጋር በቀጥታ ላይገናኝ ይችላል ሲሉ ፕሮፌሰር ኬቨን ይናገራሉ። ለምሳሌ በወንዶች የበላይነት ባህሪን የሚያሳዩት ቀደምት አባቶቻችን ለመራባት ወይም አጋራቸውን ለማግኘት በመወዳደር ስለነበረባቸው ነው ብለዋል። በቀደመው ጊዜ ሴትን ለማግኘት ሌሎች ወንዶችን በልጠው መገኘታቸው የግድ ነበር። ይህም አሁን ባለንበት ዘመናዊ ዓለም ውስጥ በተለያዩ ጉዳዮች ውስጥ ተገልጦ ልናይ እንችላለን። በሌላ በኩል ከአንጎላችን መዋቅር hippocampus የሚባለው የሴቷ የወንዱን ይበልጣል። ይህ የጭንቅላት ክፍል አንድን ነገር ከማስታወስ ችሎታ ጋር የተያያዘ ቢሆንም በሴትና በወንድ ላይ ግን ምንም ልዩነት አላመጣም። በአሜሪካ ፔንሲልቬኒያ ዩኒቨርሲቲ ውስጥ የሚሰሩ የአእምሮ ሳይንቲስቶች እድሜያቸው ከ8 እስከ 22 ያሉ 900 የሴትና የወንድ አንጎልን በማይክሮስኮፕ በመመልከት ውጤቱን በምስል ለማየት ሞክረዋል። በዚህም ጥናት ላይ ከተሳተፉት መካከል አንዷ ዶክተር ረጂና ቨርማን ባገኘነው ውጤት ተደንቀናልም ይላሉ። የቀኝና የግራ የአእምሮ ክፍሎች የተለያዩ ተግባራት ያሏቸው ሲሆን በሴትና በወንድ መካከል ልዩነት ያሳዩ እንደሆን ነው ለማወቅ የሞከሩት። ሌላኛው የዚህ ጥናት ባልደረባ በስተግራ የሚገኘው የአእምሮ ክፍል ቋንቋ የሚማረው ወይም መረጃን የሚያብላላ ነው ሲሉ ፕሮፌሰር ሩበን ጉር ተናግረዋል። ቀኙ የጭንቅላታችን ክፍል ደግሞ ከስሜታችን ጋር የተያያዙ ነገሮችን እንደሚከውን ጨምረው ያስረዳሉ። በዚህ ሁኔታዎች የሴቶች አእምሮ ውስጥ የሚገኙት የነርቭ ስሮች ከቀኝ ወደ ግራ የተሳሰሩ ናቸውም ብለዋል። ይህም ሴቶች ከንግግር፣ ከስሜትና ከትንተና የሚመጡ መረጃዎችን ከወንዶች በበለጠ እንደሚቀበሉ ያሳያል። በዚህም የተነሳ ሴቶች ሁለቱንም የአእምሮ ክፍሎች እንደሚጠቀሙ ተመራማሪዎቹ መረዳታቸውን ይናገራሉ። በወንዶች ጭንቅላት ውስጥ ደግሞ የነርቭ ሀረጎች በቀኙም በግራውም የአእምሮ ክፍል ውስጥ ከኋላ ወደፊት ነው የተሳሰሩት። ፕሮፌሰር ሩበን እንደሚሉት ይህ የኋለኛው የጭንቅላት ክፍል ያየውን መረጃ ካብላላና ከተነተነ በኋላ ወደ ፊተኛው የአንጎል ክፍል ይልካል። የፊተኛው የአንጎል ክፍል ደግሞ ይህንን መረጃ በመጠቀም አንድን ነገር ለመተግበር ይወስናል ብለዋል። ለምሳሌ ወንዶች ለአደን በሚወጡበት ጊዜ የሚያድኑትን አውሬ ሲያዩ ውሳኔ የሚወስኑት አእምሯቸው አሁን ባልነው መንገድ መረጃ ከተገነዘበ በኋላ ነው ብለዋል። ይህ በሴቶችና በወንዶች መካከል የታየው ልዩነት በወንድና በሴት ሕፃናት መካከል ግን አልታየም ብለዋል። ልዩነት መታየት የጀመረው ከ13 ዓመት ከሞላቸው በኋላ ነው ብለዋል። ስለዚህም ሳይንቲስቶች ይህ ልዩነት የመጣው በትምህርት ወይም ደግሞ በአካባቢው ተጽዕኖ ሊሆን እንደሚችልም ይጠረጥራሉ። በሌላ መልኩ በዩናይትድ ኪንግደም አንስቶን ዩኒቨርሲቲ ፕሮፌሰር ጊና ሪፖን አእምሮ ላይ በወንዶችና በሴቶች መካከል የሚታየው ልዩነት በአስተዳደግና ባህል ልዩነት የመጣ እንጂ የወንድና የሴት ጭንቅላት የሚባል ነገር የለም ይላሉ። ፕሮፌሰሯም እንደሚሉት ጭንቅላታችን ከአካባቢው በሚወስደው ነገር የሚያድግና የሚሰለጥን ነገር ነው ይላሉ። ስለዚህ በሴትና በወንድ አእምሮ መካከል ከሚታየው ልዩነት ይልቅ በግለሰቦች መካከል ጾታ ሳይለይ የሚታየው ልዩነት ይበልጣል። በቅርቡ ተመራማሪዎች የ magnetic resonance imaging MRI በመጠቀም በሺህ የሚቆጠሩ የሴቶችና የወንዶች አእምሮን ለማየት ሞክረዋል። በዚህም የጥናት ውጤት በሁለቱ ጾታዎች መካከል የታየው ልዩነት በጣም ትንሽ ነው። የወንድ አንጎል በክብደት ሲበልጥ፣ የሴት የውጫዊ የአንጎል ክፍል ደግሞ ከወንዱ ወፍራም ሆኖ ተገኝቷል። በአጠቃላይም በሴቶችና በወንዶች አንጎል አወቃቀር ላይ ትልቅ ልዩነት ያገኙትም ይሁን የሴት ወይንም የወንድ አንጎል የሚባል ነገር የለም ይላሉ። የአእምሮ መዋቅር ከወንዶች ባህሪና ችሎታ ጋር በቀጥታ ስለመገናኘቱ አሁንም መደምደሚያ ላይ አልደረሱ። የተወደዳችሁ የ Entertainment አዲስ መረጃ ተከታታዮች፣ ለሰዓቱ ያቀረብነው መረጃ የተከታተላችሁትን ይመስል ነበር። በሌላ መረጃ እስከምንገናኝ ድረስ መልካም ጊዜ ተመኘውላችሁ። ቻናላችንን like፣ share እንዲሁም subscribe በማድረግ ቤተሰብ ትሆኑ ዘንድ ግብዣችን ነው። በያላችሁበት በድጋሚ መልካም ጊዜ።